አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። የ35 ሚሊዮን ዶላሩ ምስጢር ከተፈታ በኋላ በእስራኤል ኤምባሲ ቅጥር ግቢና በቦሌ ዓለም አቀፍ አየር ማረፊያ በብዙ ሺህ የሚቆጠሩ ቤተ እስራኤላውያንን ወደ እስራኤል ለማጓጓዝ የተዘረጋው የሰማይ የባቡር መስመር ሥራ ጅማሮ ነበር። እስከዚያች የዓርብ ምሽት ድረስ 8000 ኢትዮጵያውያን ወደ እስራኤል ተጓጉዘው 3000 ቤተ እስራኤላውያን ደግሞ ለመጓዝ ተራቸውን እየጠበቁ ነበር። በቦሌ አየር ማረፊያ በእስራኤል አየር ኃይል አብራሪዎች የሚያበሯቸው አውሮፕላኖች እየተከታተሉ በአየር ማረፊያው ሜዳ ላይ ያርፋሉ። 8 ግዙፍ ሄርኩለስ አውሮፕላኖች የአየር ማረፊያውን የአውሮፕላን መንደርደሪያ ስፍራ ጭምር አርፈው መንገደኞችን እያሳፈሩ ነው። በጨለማው ሰማይ ላይ የወጣችው ጨረቃ እንደ ቀኑ ፀሐይ ሁሉ ደም በሚመስል የደመና ቀለበት ታጅባ ነበር የምትታየው። ከአየር ማረፊያው መንገደኞችን አሳፍረው ወደ እስራኤል የሚያቀኑ አውሮፕላኖችና ከእስራኤል ወደ አዲስ አበባ ያመሩ አውሮፕላን ክንፎቻቸው ሲነካኩ የተቀራረቡ ያህል ተጠጋግተው ሲተላለፉ ማየት እጅግ አስገራሚ ትዕይንት ነበር። በዚያ ምሽት እንኳን 28 ሄርኩለስ አውሮፕላኖች ተጓዦችን አሳፍረው ወደ እስራኤል በረዋል። የአሜሪካ ኤምባሲ ጉዳይ ፈጻሚ ቦብ ሆዴክ ወደ አዲስ አበባ ለመግባት ዙሪያውን የከበቡት አማጽያን አስቀድመው የላኩት ቃኝ ኃይል በቅርብ ርቀት በቦሌ ዓለም አቀፍ አየር ማረፊያ እየተካሄደ ያለውን ምስጢራዊ ተልእኮን እየተመለከቱና እየተቆጣጠሩ መሆኑን መረጃ ማግኘቱን ለእስራኤላውያን ወዳጆቹ ነገራቸው። ዘመቻ ሰለሞን የተባለው ከ14,000 በላይ ቤተ እስራኤላውያን ኢትዮጵያን ወደ እስራኤል የማጓጓዙ ተልእኮ ለ36 ሰዓታት ቀጥሎ ሊጠናቀቅ ነው። በአዲስ አበባ ሂልተን ሆቴል ሆነው ዘመቻውን ሲከታተሉ የነበሩት ሚኪ ፍልድ፣ ማንፍራይድ፣ ማን በርግማን፣ የእስራኤል አምባሳደር አሸር ነአም፣ ጀነራል ሚሞን፣ የአሜሪካ ኤምባሲ ጉዳይ ፈጻሚው ቦብ ሆዴግ ወደ ቦሌ አየር ማረፊያ በሁለት መኪናዎች ታጭቀው ጉዞ ከመጀመራቸው በፊት ሁለት የዲፕሎማቲክ ኮር ታርጋ የለጠፉ መኪናዎች ላይ ሁለት የሂልተን ሆቴል ብርድ ልብስ የለበሱ ወይም ከ stretcher ጋር በሚገባ የታሰሩ ሕሙማን የተኙበት ቃሬዛዎችን ወይም የሕመምተኛ ማመላለሻ አልጋ በተለምዶ stretcher የሚባለውን ጫኑ። ሕሙማኑን የያዙ ቃሬዛዎች ወደ መኪናዎች ሲጫኑ ሲያዩ የነበሩ የሞሳድ አባላት ኡሪ ሉብራኒን እንዲህ በጠና ከታመሙ ለምን እናጓጉዛቸዋለን? ከሕመማቸው ድነው ሲያገግሙ ቢመጡ አይሻልምን? ብለው ጠይቀው ነበር። ኡሪ ሉብራኒ በግዴለሽነት እዚህ ልተዋቸው መጨከን የሚያስችል አንጀትም ሆነ ወኔ የለኝም። ማን ያውቃል፣ ከሞት ተርፈው እነርሱም በቃሬዛ እስራኤል ገባን ብለው ሊያወሩ ይችላሉ። በከፍተኛ ጥበቃና ጥንቃቄ እንዲጓጓዙ ማድረግ ብቻ ነው የእናንተ ኃላፊነት አላቸው፣ ቃሬዛዎቹን አተኩሮ እያየ። ቅዳሜ ሊነጋጋ ሲል የመጨረሻዎቹ ሄርኩለስ C 130 አውሮፕላኖች ከቦሌ አየር ማረፊያ ሜዳ ላይ ቆመው ለዘመቻው መሳካት በአዲስ አበባ ለቀናት በግዳጅ ላይ የነበሩ የእስራኤል አየር ኃይል ባልደረቦችን፣ ወታደሮችን፣ ልዩ ኃይል አባላት በሙሉ ወደ እስራኤል ለማጓጓዝ እያሳፈሩ ነው። አሜሪካውያን ዲፕሎማቶችና እስራኤላውያኑን ባለሥልጣናት የያዙ ሁለቱን ሕሙማን የተኙባቸው ቃሬዛዎች የጫኑ አራት መኪኖች ተከታትለው አየር ማረፊያው ሜዳ ላይ ደረሱ። እዚያው ቦሌ አየር ማረፊያ በእስራኤላውያን ጥገና የተደረገለት አውሮፕላን ላይ ሁለቱን ከ stretcher ኡ ጋር የታሰሩ ሕሙማንን እንዲጭን ለአብራሪው ኡሪ ላብራኒ አዘዘ። በእርግጥም በትእዛዙ መሠረት በሁለት ቃሬዛ የተኙት ኢትዮጵያውያን ሕሙማን በእስራኤል የጸጥታ ሠራተኞች በጥንቃቄ በተቀነባበረ መንገድ ወደ አውሮፕላኑ ተሳፍረው አውሮፕላኑ ለመብረር ማኮብኮብ ሲጀምር እስራኤላውያኑ ዲፕሎማቶች ተያይተው ተሳሳቁ። ሁለቱ ሕሙማን በሂልተን ሆቴል አንድ ክፍል ውስጥ አቅላቸውን እስኪስቱ ድረስ ቪቫክ ሪጋል ውስኪ ሲጨልጡ ያነጉት አምባሳደር ካሳ ከበደና የሀገር ውስጥ ደህንነት ምክትል ሚኒስትሩ ኮሎኔል መርሻ ቀጸላ ነበሩ። ዘመቻ ሰለሞን ከተጀመረበት ከ34 ሰዓታት በኋላ ከአዲስ አበባ የመጨረሻው አውሮፕላን ቦይንግ 757 አውሮፕላን ወደ ቴልአቪቭ ማምራቱን ያረጋገጡት ዲፕሎማቶች ልክ እንደ ሕፃን ልጅ በደስታ ሰክረው ሲዘሉ አሳካነው እያሉ በደስታ ሲተቃቀፉ፣ ግባችንን መታን እያሉ በደስታ ሲቦርቁ፣ በምስራቁ አድማስ ላይ የንጋት ፀሐይ ለመውጣት ጎህ እየቀደደች ነበር። ከንጋቱ 11 ሰዓት ተኩል ቦሌ ዓለም አቀፍ አየር ማረፊያ ላይ የተፈጸመ ታሪካዊ ክስተት ነበር። ግንቦት 1983። ምዕራባውያን እንዲህ በሀገራችን ክፍተት ሲያገኙ ለሥራቸው ስም እየሰጡ በሀገራችን አየር ላይ በሀገራችን ምድር ላይ የፈለጋቸውን ያደርጋሉ። ዘመቻ ሰለሞን ብለው እስራኤላውያን ስም የሰጡት በወቅቱ የነበረውን ክፍተት ተጠቅመው የፈለጉትን አድርገዋል። ያሻቸውን ሰርተዋል። የሚፈልጉትን ሰው እቅፍ አድርገው ይዘው ወጥተዋል። ያንንም እንደ ጀብድ ሲያወሩት፣ በኩራት ሲናገሩት ስም አወጡለት። ዘመቻ ሰለሞን አሉት። ይህ ክፍተት የተፈጠረው ግን እኛ ኢትዮጵያውያን ሥራችንን በወቅቱ ባለመስራታችን ነው። ቀደም ሲል እስራኤላውያኖቹ 100 ሚሊዮን ዶላር ለመክፈል ተነጋግረው ተስማምተው ነበር። የጓድ መንግስቱን ከሀገር መውጣት ተከትለው ግን እዲያ 35 ይበቃቸዋል ብለው 35 ሚሊዮን ዶላር ከፍለው የሚፈልጉትን እንዳሻቸው ሊያደርጉ በቅተዋል። ለማንኛቸውም ግን ሀገራችንን በንቃት እንጠብቅ። ልዩነቶቻችንን አጥበን በመላው ሀገራችን ሰላም እንዲሰፍን አድርገን ሀገራችንን ከፍ እናደርጋት። የሃይማኖቱን የዘር ልዩነቱን ሁሉን እናስወግድ። በነበረን ፍቅር በአንድነታችን እንዝለቅ። እናመሰግናለን። አሁንም በተከታይነት የተለያዩ ታሪኮችን ማቅረባችንን እንቀጥላለን። ስለ አብሮነታችሁ እናመሰግናለን። ይህን ታሪክ ሰምታችሁ ዝም እንዳትሉ ለወዳጅ ዘመዶቻችሁ አጋሩ። ምስጋናችን ከልባችን ነው።
አዲስ 1879።